አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታዮች በሙሉ በያላችሁበት አላህ ይጠብቃችሁ። ኢንሻአላህ የአላህ ፍቃድ ከሆነ ኡሱሉል ኢማን ተላታ ሶስቱ የኢማን መሰረቶችና ትንታኔዎች የሚለውን በክፍል 5 ይዤላችሁ ቀርቤያለሁ። ክፍል 4 ላይ ተውሂዱል ኡሉሂያን ሁለተኛ ማስረጃውን አይተናል። ዛሬ ሶስተኛ ማስረጃ ላይ ነን ኢንሻአላህ። የዛሬው ርዕሳችን ሶስተኛ ተውሂዱል ኡሉሂያ በመልእክተኞችና በህዝቦቻቸው መካከል የመከራከሪያ ነጥብ ስለመሆኑ የሚል ነው ኢንሻአላህ። እስከ መጨረሻው አነብላችኋለሁ፣ ተከታተሉ። ቢስሚላሂ ራህማኒ ራሂም። ሶስተኛ ተውሂዱል ኡሉሂያ በመልእክተኞችና በህዝቦቻቸው መካከል የመከራከሪያ ነጥብ ስለመሆኑ። ከላይ እንዳሳለፍነው አላህን በአምልኮ ብቸኛ ማድረግ የሁሉም መልእክተኞች ጥሪ መክፈቻ ነው። ማንኛውም መልእክተኛ ህዝቦቹን መጀመሪያ ወደ ተውሂድ ስለሚጣራ በነቢያትና በህዝቦች መካከል የተፈጠረው የክርክር ነጥብ ይህ ነበር። ነቢያቶች አላህ በብቸኝነት እንዲመለክ ይጠሯቸዋል። ህዝቦቻቸው ግን ጣዖታትን እያመለኩ አላህ ላይ በማጋራት ይጸናሉ። አላሁ ሱብሓነሁ ወተዓላ ስለ ኑህ ህዝቦች እንዲህ ይላል። ወቃሉ ላ ተዘሩነ አሊሃተኩም ወላ ተዘሩነ ወደን ወላ ሱዋን ወላ የጉሰ ወየዑቀ ወነስራ ወቀድ አደሉ ከሲራ ወላ ተዚድ ዛሊሚነ ኢላ ደላላ። አሉም አምላኮቻችሁን አትተው፣ ወንዲንም ሱአንም የቁስንም የዑቅንም ነስርንም አትተው። በእርግጥም ብዙዎችን አሳሳቱ፣ ከሃዲዎችንም ጥመትን እንጂ ሌላን አትጨምርላቸውም አለ። ሱረቱ ኑህ ምዕራፍ ከ23 እስከ 24። አላሁ ሱብሓነሁ ወተዓላ ስለ ሁዲ ህዝቦችም እንዲህ ይላል። ቃሉ አጅእተና ሊተአፊከና ዐን አሊሃቲና ፈአቲና ቢማ ተዒዱና ኢን ኩንተ ሚነ ሷዲቂን። ከአማልክቶቻችን ልታዞረን መጣህብን፣ ከእውነተኞቹም እንደሆንክ የምትዝትብንን ቅጣት አምጣው አሉ። ሱረቱል አሕቃፍ ምዕራፍ 22። ወቃሉ ላ ተዘሩነ አሊሃተኩም ወላ ተዘሩነ ወደን ወላ ሱዋን ወላ የጉሰ ወየዑቀ ወነስራ ወቀድ አደሉ ከሲራ ወላ ተዚድ ዛሊሚነ ኢላ ደላላ። አሉም አምላኮቻችሁን አትተው፣ ወንዲንም ሱአንም የቁስንም የዑቅንም ነስርንም አትተው። በእርግጥም ብዙዎችን አሳሳቱ፣ ከሃዲዎችም ጥመትን እንጂ ሌላን አትጨምርላቸውም አለ። ሱረቱ ሁድ ምዕራፍ 53። አላሁ ሱብሓነሁ ወተዓላ ስለ ሷሊህ ህዝቦችም እንዲህ ይላል። ቃሉ ያ ሷሊሑ ቀድ ኩንተ ፊና መርጁወን ቀብለ ሃዛ አተንሃና አን ነዕቡደ ማ የዕቡዱ አባኡና ወኢነና ለፊ ሸከን ሚማ ተድዑና ኢለይሂ ሙሪብ። ሷሊህ ሆይ ከዚህ በፊት በእኛ ውስጥ መሪ ልትሆን በእርግጥ የምትከጅል ነበርክ። አባቶቻችን የሚገዙትን ከመገዛት ትከለክለናለህን? እኛም ወደ እርሱ ከምትጠራን ነገር በእርግጥ አወላዋይ በሆነ መጠራጠር ውስጥ ነን አሉ። ሱረቱ ሁድ ምዕራፍ 62። አላሁ ሱብሓነሁ ወተዓላ ስለ ሹዓይብ ህዝቦችም እንዲህ ይላል። ቃሉ ያ ሹዓይቡ لأنت الحليم الرشيد። ሹዓይብ ሆይ፣ ስግደትህ አባቶቻችን የሚገዙትን ጣዖታት እንድንተው ወይም በገንዘቦቻችን የምንሻውን መስራትን እንድንተው ታዝሃለችን? አንተ በእርግጥ ታጋሹ ቅኑ አንተ ነህና አሉ። ሱረቱ ሁድ ምዕራፍ 87። وعجبوا أن جاءهم منذر منهم وقال الكافرون هذا ساحر كذاب جعل الآلهة إلها واحدا إن هذا لشيء عجاب. وانطلق الملأ منهم أن امشوا واصبروا على آلهتكم إن هذا لشيء يراد. ما سمعنا بهذا في الملة الآخرة إن هذا إلا اختلاق. ከእነርሱ የሆነ አስፈራሪም ስለመጣላቸው ተደነቁ። ከሃዲዎችም ይህ ድግምተኛ፣ ጠንቋይ፣ ውሸታም ነው አሉ። አማልክቶችን አንድ አምላክ አደረጋቸውን? ይህ አስደናቂ ነገር ነው አሉ። ከእነርሱም መኳንንቶቹ ሂዱ፣ በአማልክቶቻችሁ መገዛት ላይ ታገሱ፣ በአማልክቶቻችሁ መገዛት ላይ ታገዙ፣ ይህ ከእኛ የሚፈለግ ነገር ነውና እያሉ አዘገሙ። ይህንንም በኋለኛይቱ ሃይማኖት አልሰማንም፣ ይህ ውሸትን መፍጠር እንጂ ሌላ አይደለም እያሉም። ሱረቱ ሷድ ምዕራፍ ከ4 እስከ 7። وإذا رأوك إن يتخذونك إلا هزوا أهذا الذي بعث الله رسولا إن كاد ليضلنا عن آلهتنا لولا أن صبرنا عليها وسوف يعلمون حين يرون العذاب من أضل سبيلا. أرأيت من اتخذ إلهه هواه أفأنت تكون عليه وكيلا؟ أرأيت من اتخذ إلهه هواه أفأنت تكون عليه وكيلا أم تحسب أن أكثرهم يسمعون أو يعقلون إن هم إلا كالأنعام بل هم أضل سبيلا። ባዩህም ጊዜ ያ አላህ መልእክተኛ አድርጎ የላከው ይህ ነውን? እያሉ መሳለቂያ እንጂ ሌላ አያደርጉህም። እነሆ በእርሷ ላይ መታገሳችን ባልነበረ ኑሮ ከአማልክቶቻችን ሊያሳስተን ቀርቦ ነበር ሲሉም ይሳለቃሉ። ወደፊትም ቅጣቱን በሚያዩ ጊዜ መንገድን በጣም ተሳሳቹ ማን እንደሆነ በእርግጥ ያውቃሉ። ፍላጎቱን አምላኩ አድርጎ የያዘውን ሰው አየህን? አንተ በእርሱ ላይ ጠባቂ ትሆናለህን? ይልቁንም አብዛኞቻቸው የሚሰሙ ወይም የሚያውቁ መሆናቸውን ታስባለህን? እነርሱ እንደ እንስሳዎች እንጂ ሌላ አይደሉም። ከቶውንም እነርሱ ይልቅ መንገድን የተሳሳቱ ናቸው። ሱረቱል ፉርቃን ምዕራፍ ከ41 እስከ 44። እነዚህንና መሰል የቁርአን ጥቅሶች በነቢያትና በሕዝቦቻቸው መካከል የፈጠረው ክርክርና ፍጭት አላህ በብቸኝነትና በጥራት እንዲመለክ በተደረገው ጥሪያቸው ሳቢያ እንደሆነ በግልጽ ይጠቁማሉ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተዘገበው ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል።
ሰዎች መመለክ የሚገባው አላህ ብቻ እንደሆነና ሙሐመድም የአላህ መልእክተኛ መሆን እስኪመሰክሩ፣ ሰላት ቀጥ አድርገው እስኪሰግዱና ዘካንም እስኪሰጡ ድረስ እንዲጋደላቸው ታዝዣለሁ። ይህን ካደረጉ ደማቸውና ንብረታቸውን ከእኔ ይጠብቃሉ፣ የኢስላምን ሐቅ ካልተዳፈሩ በስተቀር። በሌላ ሐዲስ እንዲህ ብለውናል። ከአላህ ሌላ መመለክ የሚገባው የለም ያለና ከአላህ ሌላ በሚመለኩ የካደ ንብረቱና ደሙ ይከበራሉ። የእርሱን ውስጥ መተሳሰብ አላህ ላይ ነው። ውድና የተከበራችሁ የቻናሌ ቤተሰቦች ክፍል 5ን እዚህ ላይ ጨርሰናል። ኢንሻአላህ በክፍል 6 ሁለተኛውን ጥናት ይዤላችሁ ቀርባለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።